መስከረም 1 አገልግሎት ከተጀመረ ብዙ ዘመን አልፎታል። ያን የተጀመረበት ምክንያት እንደምታውቁት በዓመቱ መጨረሻ ላይ እንቁጣጣሽ ተብሎ በምድሪቷ ላይ እግዚአብሔርን የማያስደስት ብዙ ስራዎች ይደረጋሉ። ሞራ ገላጮች፣ መናፍስት ሳቢዎች ብዙ የማይሆነውን ነገር በሀገሪቷ ላይ ይናገራሉ። ስለ ሀገሪቷ መፍረስ፣ ስለተለያዩ ነገሮች ይናገራሉ። ይሄ የተጀመረው ቀደም ብሎም የተጀመረው ምንድን ነው? እነሱ ሌሊቱን በሙሉ ይህንን ንግርት በሀገሪቷ ላይ የሚናገሩትን እኛ ደግሞ ጠዋት በጠዋቱ ተነስተን በስቴዲየም ተገኝተን አዋጅ በአዋጅ ይሻራልና ከሰይጣን የመጣውን መልእክት በሙሉ ለማፍረስና ምድሪቷን ለሰራዊት ጌታ ለእግዚአብሔር ለመቀደስ እንደዚህ ለዚህ ነው የተጀመረው። በዚህ ዓመት ለመጀመሪያ ጊዜ እንደ እግዚአብሔር ፈቃድ ሆኖ ከመስቀል አደባባይ ሊደረግ ነው። ይሄ ደግሞ እጅግ ደስ የሚያሰኝ ነው። ምክንያቱም እግዚአብሔር አምላክ በክርስቶስ ኢየሱስ ይሄንን ቦታ የሰጠን ራሱ እንዲከበርበት ስለሆነ ራሱ የሚከበርበት ስራ ይሰራበታል ብለን ስለምናምን አዲሱን ዓመት በመስቀል አደባባይ ሆነን በመስቀል ላይ በተሰቀለው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምድሪቷን ለቅድስና፣ ምድሪቷን ለበረከት፣ ምድሪቷን ለልማት፣ ምድሪቷን ለአንድነት፣ ለእርቅ፣ ለሁሉ ነገር አሳልፈን ለመስጠት ለዚህ ተዘጋጅተናል እና በዛ ቦታ ላይ በዚህ ዓመት የሚጸለው ብዙ ነገሮች አሉ እና የህዳሴ ግድብ፣ ስለ ህዳሴ ግድብ እግዚአብሔርን እጅግ አድርገን እናመሰግናለን። ብዙ ጊዜ ብዙ ዘመን ጸልየንበታል። አሁን እግዚአብሔር ወደ ፍጻሜ አምጥቶታልና ስለዛ እግዚአብሔርን እናመሰግናለን። ከዛ ውጭ ሌላ ደግሞ የሀገሪቷ ምርጫ የሚደረግበት ነው። ስለዚህ እግዚአብሔር በሰላም ሁሉን ነገር እንዲያደርግ እንደገና ለሰራዊት ጌታ ለእግዚአብሔር ይህንንም የምርጫን አካሄድ ሁሉ ለእሱ እንሰጣለን። በሌላ በኩል ደግሞ ይሄ የ11ዱ የምክክር ኮሚሽን እነሱም ደግሞ በዚህ ዓመት የሚሰሩ ስራ በዚህ ዓመት የሚሰሩ ስራ አላቸው። እሱንም ለእግዚአብሔር አሳልፈን እንሰጣለን። ከዛም አልፎ በምድሪቷ ያሉትን የመንግስትን አመራር አሰራር እንደዚህም ደግሞ ወደፊት የምድሪቷን እድገትና ራዕይ እግዚአብሔር በኢትዮጵያ ላይ ያለውን ዓላማ በሚያስደንቅ ሁኔታ ጀምሯልና ብርሃን እየታየን ነውና በዚህ ብርሃን እየተራመን ይህ ዓመት የእርቅ ዓመት፣ የሰላም ዓመት፣ የብልጽግና ዓመት፣ የበረከት ዓመት፣ የአንድነት ዓመት፣ የምንተቃቀፍበት የምንያያዝበት ዓመት እንዲሆንልን በእግዚአብሔር ፊት ለመጸለይና ሁሉን ነገር ለሰራዊት ጌታ ለእግዚአብሔር ለማስረከብ በአደባባይ በዛ በመስቀል አደባባይ እንገናኛለን ማለት መስከረም 1 በ2018 ጠዋት በ12 ሰዓት እዚያ ተገናኝተን እግዚአብሔርን እናመሰግናለን። ሁለመናችንን፣ አገራችንን፣ ሕዝባችንን፣ ቤተሰቦቻችንን፣ ምድሪቷን፣ አየሩን፣ አፈሩን ለሰራዊት ጌታ ለእግዚአብሔር እናስረክባለን። ኢትዮጵያ ትባረካለች፣ ትጸናለች። ሁሉ ነገር እንደ እግዚአብሔር ፈቃድ በምድሪቷ ላይ ይሆናል። ለዚህ ነው የምንኖረው፣ ለዚህ ነው የምንሰራው፣ ለዚህ ነው አገልግሎታችን። ስለዚህ ሁላችሁን እንጋብዛችኋለን። ሁላችሁ ይሄ ነገር የማይመለከታችሁ ስለሌላችሁ ከላይ እስከ ታች እንድትመጡ እንጋብዛችኋለን። በጣም በጣም እንወዳችኋለን። የሰራዊት ቅዱስ እግዚአብሔር ይባርካችሁ።
እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። የ2017 ዓመተ ምህረት የማጠናቀቂያና 2018 ዓመተ ምህረት ለመቀበል ጫፍ ላይ ባለንበት በዚህ ጊዜ ይህንን አስደናቂ ድርብ ድል ያለበትን መልእክት ለማስተላለፍ እድሉን ስላገኘው እግዚአብሔርን አመሰግናለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኢትዮጵያ ምድር ከኢትዮጵያም ድንበር ባሻገር አገልግሎቱ በርካቶችን የደረሰ ተቋም ነው። ይሄ ተቋም መንፈሳዊ አገልግሎትን ብቻ ሳይሆን ሌሎች ማህበራዊ፣ ኢኮኖሚያዊ የሆኑ ጉዳዮችን ሁሉ እየዳሰሰ ሲያገለግል የኖረ ተቋም ነው እና በዚህ አጋጣሚ በተለይ የ2018 ዓመተ ምህረትን ስናስብ በታላቅ ደስታ ነው 2018 ዓመተ ምህረትን እየተቀበልን ያለ ነው። የእግዚአብሔር ቃል በመዝሙር 126 ከቁጥር 1 እስከ 3 ድረስ ሲናገር፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። ስለዚህ እግዚአብሔር ታላቅ ነገር አደረገልን እኛም ደስ አለን እንደሚል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ይህንን season ይህንን ወቅት በታላቅ ደስታ የሚያከብርበት ወቅት ነው። 2018 ዓመተ ምህረትን ስንጀምር በኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልግሎት የተባረኩ ሁሉ አንድ ነገር ያስባሉ። ይህ ህብረት በ1968 ዓመተ ምህረት ተመስርቶ ያለፉትን 50 ዓመታት የወንጌላውያኑን ማህበረሰብ ከዛም ባሻገር ሌላውንም ማህበረሰብ በወንጌልም በሁለንተናዊ አገልግሎት ሲያገለግል የቆየ ተቋም ነውና ይሄ 2018 ዓመተ ምህረት የወርቅ ኢዮቤልዩ በዓሉን የሚያከብርበት ዓመት ስለሆነ ትልቅ ደስታ ተሰምቶናል። በሁለተኛ ደረጃ እንደዚሁ በሀገር ደረጃ ትውልድ ሁሉ የሚያስበው ሁላችንም በጸሎትም በገንዘብም አብረነው ስጋቱንም እንደገና ደግሞ እድሉንም እየተመለከትን የተጽናናንበት የህዳሴ ግድብም ደግሞ ተጠናቆ ምርቃው በሚካሄድበት ወቅት ስለሆነ እኔ ከአራት ከአምስት ጊዜ በላይ ቦንድ ገዝቻለሁ። የወር ደሞዛችንን ሰጥተን invest አድርገን እንዲከናወናል። ስለዚህ ያ ግድብ እንደ ግልም የኔ ነው ላለው፣ እንደ ማህበረሰብ የኛ ነው ላለው፣ ያ የኛ የኔ የምንለው ትልቅ የህዳሴ ግድብ ለትውልድ ትልቅ ትርጉም ያለው ግድብ ተመርቆ እንደ ሀገር celebrate የምናደርግበት season ስለሆነ ይህም ትልቅ ደስታችን ነው። እግዚአብሔርን በዚህ እጅግ አድርገን እናመሰግናለን። ሌላው አዲስ ዓመት ሲመጣ ሁል ጊዜ አዲስ ተስፋን ሰንቀን እንደ ሀገር እንደ ትውልድ አዲስ ዓመትን የምንቀበልበት ሁኔታም ስላለ የወንጌላውያን ማህበረሰብ እነዚህን ሶስት አንኳር ሐሳቦችን በመያዝ በመጨበጥ አዲስ ዓመትን በጋራ celebrate ለማድረግ፣ 50ኛ ዓመቱን የህብረቱን አብሮ ለማክበር፣ እንዲሁም የህዳሴ ግድብን ምርቃት ምክንያት በማድረግ እግዚአብሔር በሰጠን በአዲስ አበባ የመስቀል አደባባይ ላይ ሐሙስ መስከረም 1 2018 ዓመተ ምህረት ከማለዳው 12 ሰዓት ጀምሮ የሰሙትንም ያልሰሙትንም እያሰማን በጋራ ወጥተን ጌታን እንድናከብር፣ ይህንን ሊያደርግ የሚችል ጌታ ብቻ ነው። በብዙ ውጣ ውረድ ውስጥ ያለፈች ሀገር ያንን ውጣ ውረድ አልፋ የምታመሰግንበት ምክንያት አግኝታለች። ስለዚህ የዚህን ምስጋና በዓል አብረን እንድናከብር በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስም በአክብሮት ግብዣዬን አቀርባለሁ። እግዚአብሔር ይባርካችሁ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ይህንን ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ባለፉት 2017 ዓመተ ምህረት እግዚአብሔር በሰላም በጤና ሁላችንንም ወደዚህ ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞም 2018ን እግዚአብሔር እንደረዳን የምንቀበልበት አዲስ ዓመት ስለሆነ እግዚአብሔርን የምናከብርበት፣ እግዚአብሔርን ከፍ የምናደርግበት፣ እግዚአብሔርን ከፍ ሁሉ በላይ ከፍ አድርገን ምድራችንን ለእግዚአብሔር አሳልፈን የምንሰጥበት ጊዜ ነው። ስለዚህ ሁላችንም ወደዚህ ወደ መስቀል አደባባይ በመምጣት እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን፣ እግዚአብሔርን ከፍ እናደርጋለን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንደሚታወቀው ላለፉት 50 ዓመታት አገልግሎት በመስጠት ላይ እንደነበረ ይታወቃል። በተጨማሪ በዚህ ዓመት ደግሞ በልዩ አደረጃጀት በአዲስ አበባ ክልል በክልል ደረጃ ተቋቁሟል። እኛም ደግሞ የዚህን የአዲስ አበባን ክልል በማስተባበር የወንጌሉን ስራ የእግዚአብሔርን ስራ ለመስራት ተዘጋጅተናል። 2018 የድል ዓመት፣ የበረከት ዓመት፣ የሰላም ዓመት፣ የፍቅር ዓመት እንደሚሆንልን ተስፋ እናደርጋለን። ደግሞም ይሆናል። እግዚአብሔር ይረዳናል። እግዚአብሔር ከኛ ጋር አለ። በዚህ ዓመት በሚመጣው ዓመት ብሩህ ተስፋ አለን። ኢትዮጵያ ወደ ከፍታ የምትወጣበት፣ ህዝቦቿ የሚባረኩበት፣ ሰላም የሚሰፍንበት፣ ሀገራችን በትልቅ ሁኔታ በዓለም አደባባይ የምትታወቅበት ዘመን እንደሚሆን እናስባለን። ደግሞም እግዚአብሔር ይህን ያደርጋል።
ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም በሁለት መስከረም 1 ሐሙስ ከማለዳ 12 ሰዓት ጀምሮ ወደዚህ ወደ አደባባይ በመውጣት እግዚአብሔርን ስም ከፍ እንድናደርግ ሕዝባችንን ጥሪ እናስተላልፋለን። በተለይ አዲስ አበባ የምንገኝ ወንጌላውያን አብያተ ክርስቲያናት በሙሉ በዚህ አደባባይ ላይ በመውጣት ክርስቶስን ከፍ እንድናደርግ፣ እግዚአብሔርን ስም ከፍ እንድናደርግ፣ እግዚአብሔርን እንድናመሰግን ሁላችሁም ወደዚህ እንድትመጡ ጥሪ እናቀርባለን። እግዚአብሔር ይባርካችሁ።
የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሁሉ የእግዚአብሔር ሰላም ይብዛላችሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ላለፉት 50 ዓመታት የእግዚአብሔርን ስራ በመስራት በኢትዮጵያ ላይ መልካም ተጽዕኖ ሲፈጥር የቆየ ኅብረት እንደመሆኑ እንደገናም ደግሞ 50ኛ ዓመቱን በሚያከብርበት በዚህ ታሪካዊ ጊዜ ሌላ ተደራቢ እግዚአብሔርን የምናመሰግንበት ድርብ ድል ያለበት ዓመት እንደመሆኑ በመጪው አዲስ ዓመት 2018 መስከረም 1 በጋራ ተሰብስበን እግዚአብሔርን ከፍ የምናደርግበት ስለሆነ ሁላችንም በየአካባቢው ያለን በነቂስ ወጥተን በአንድ ላይ የእግዚአብሔርን ስም በአደባባይ ከፍ እንድናደርግ፣ ፕሮግራሙ የሚካሄድበት ቦታ ቀድሞ እንደተጠቀሰ በመስቀል አደባባይ ስለሆነ በልዩነት በእግዚአብሔር ፊት እግዚአብሔርን የምናመሰግንበት ነው። በዚህ ደግሞ ማናችንም ሳንቀር ሁላችንም በአደባባይ ወጥተን ስሙን ከፍ እንድናደርግ፣ የረዳንን ጌታ እንድናመሰግን እንደ ወንጌላውያን አብያተ ክርስቲያናት ኅብረት ጥሪ እናስተላልፋለን። ሁለተኛው በጣም ድርብ ድል የሆነልን አገራችን ኢትዮጵያ እንደ ሀገር እንኳን የምትቀጥልባቸው ሁኔታዎች ከባድ ናቸው የተባለ በብዙ የሚወራበት ሁኔታ አልፎ ሴሌብሬት የምናደርግበት፣ ጌታ የምናመሰግንበት የታላቁ ህዳሴ ግድብ አልቆ የሚመረቅበት ዓመት በመሆኑ ይህንን ዓመት ታሪካዊ ዓመት ያደርገዋል። ስለዚህ የብዙዎቻችን እንባ ውጤት ስለሆነ የጸሎታችን መልስ የሆነውን የዚህ የህዳሴ ግድብን ምስጋናን የምናቀርብበትን እግዚአብሔርን ከፍ የምናደርግበት ቀን እንደመሆኑ ሁላችንም በጋራ ወጥተን እግዚአብሔርን ከፍ እንድናደርግ በአክብሮት ጥሪያችን እናስተላልፋለን። ኢትዮጵያ የምትባረክበት ዘመን መጥቷል። ይህን ደግሞ በአንደበታችን እናውጃለን። ለቀጣይ ዘመንም ደግሞ ሌሎች ታሪኮችን የሚሰራ ጌታ አብሮን እንዲሆን በእግዚአብሔር ፊት ዓመቱን ለሱ የምናስረክብበት ስለሆነ በቤት ሆነን live እንከታተላለን አንልም። ሁላችንም በግልጽ ፊት ለፊት የሚያወራን ጌታ ፊት ሆነን በመስቀል አደባባይ እግዚአብሔር እንድናከብር እንደ አዲስ አበባ ወንጌላውያን አብያተ ክርስቲያናት ኅብረት ጥሪ እናስተላልፋለን። በዙሪያ ያላችሁ ሁሉ መምጣት የምትችሉ ሁሉ መጥታችሁ የእግዚአብሔርን ክንድ እያየን ከፍ የምናደርግበት ቀን ስለሆነ በዚህ መጥታችሁ እግዚአብሔርን በምስጋና ከፍ እንድናደርግ የእግዚአብሔርን ክብር የምናይበት ቀን ስለሆነ በዚህ መጥተን አብረን እግዚአብሔር እንድናከብር እንደገና ኑ እግዚአብሔርን ከፍ እናድርግ ብለን ጥሪ እናስተላልፋለን። በያላችሁበት ቦታ ሁሉ የእግዚአብሔር ሰላም ይብዛላችሁ። አመሰግናለሁ።
ያን ቀን ያደረግንበት ምክንያት በምድሪቷ ላይ እንቁጣጣሽ ተብሎ ብዙ ነገር ይደረጋል እና ዶሮ ይታረዳል፣ በግ ይታረዳል፣ ያ ይደረጋል። ያ ሁሉ ከአምልኮ ጋር የተገናኘ ነው። ስለዚህ ምድሪቷን በማናውቀው ባህል ይመስላል። ነገር ግን እዛ ውስጥ ያለው መንፈሳዊውን መርገም ብዙ አንረዳው። ስለዚህ ይሄንን ነገር ማቆም አንችልም። ሰዎቹ ያደርጋሉ። ሰዎቹ ካደረጉ በኋላ እኛ ደግሞ ቀደም ብለን ተነስተን በምድሪቷ ላይ ምንም አይነት impact እንዳይኖረው በክርስቶስ ኢየሱስ ስም ኃይልን፣ ድልን፣ በረከትን እናውጃለን። ስለዚህ ነው ያን ቀን ጠዋት መሆን የነበረበት። ከዛ በኋላ በፊት ለፊታችን ያለው 11 ወር ከ29 ቀናት ለምግብ በጣም በቂ ነው። በጣም እና ስለዚህ ምንም እንትን ስለማያስፈልግ ለዛ ነው ለእኔና ለእናንተ ትልቁ ነገር ምድሪቷን ለእግዚአብሔር ለመቀደስ ነው። በጣም ቅርብ አሁን ገና ነው የተነገረን እና ስለዚህ እነሱን አይጠይቃለሁ። ዶክተር አበራ ሀብቴ ፓስተር በለጡ ሀብቴ አይ በጣም አምናለሁኝ። በጣም ፈቃደኞች ሆነው በዛ እንደሚያስተላልፉ፣ እንደገና ደግሞ ጄምም አይቻለሁ እዚህ የፓስተር ሀምፍሬ አለጋዝ እንትን አገልግሎት ነው። እሱም እዚህ ነው ያለው። እሱንም ጠይቀን በዛም ይተላለፋል እና ሌሎቻችሁ ደግሞ በቃ በምታውቁት በዩቱብ፣ በፌስቡክ፣ በተለያየ መንገድ ማሰራጨት ነው እና ያው በዚህ አይነት ውጭ ላሉት ይዳረሳል ብለን እናምናለን።
እሺ፣ የተነሳው ጥያቄ በጣም ወሳኝ ጥያቄ ነው። በተለይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያለፉትን 50 ዓመታት እንዴት ነው ያሳልፈው ጥያቄ፣ ይሄ ተቋም ከኔም እድሜ በላይ ነው እና ያሳለፈውን ታሪክ መዛግብትን በማገላበጥ አንዳንድ መረጃዎችን ከምስረታው ጀምሮ አሁን ድረስ እያገለገሉ ያሉ እናቶችና አባቶች በተቋሙ ውስጥ ስለሚገኙ ነባራዊ ሁኔታውን ከነሱ interview በማድረግ መረጃዎችን በማሰባሰብ ሰምተናል። በጣም interesting፣ በጣም የሚያስደንቅ ታሪካዊ ጉዞ ነው የተጓዘው ይሄ ተቋም። ምስረታው የደርግ መንግስት ወደ ስልጣን ሊመጣ ባለበት ዋዜማ ላይ ስለነበረ ህብረቱ ከተቋቋመ በኋላ የገጠመው የኮሚኒስት መንግስት ነው። የኮሚኒስት መንግስት ደግሞ ሃይማኖት ጠል ወይም ደግሞ atheist የሆነ፣ እግዚአብሔርን recognize የማያደርግ መንግስት ስለነበረ በዛ ወቅት ያገለግሉ የነበሩ ወገኖች ሁሉ በትልቅ ተግዳሮት ውስጥ ነው ያገለገሉት። በእስራት ውስጥ፣ በግርፋት ውስጥ ብዙ ስደቶችን ቤተክርስቲያን አሳልፋለች። በዛ ወቅት በዘጠኝ ቤተ እምነት የተቋቋመው ህብረት ጽናቱን እንደጠበቀ ለነዚህ 50 ዓመታት አገልግሎት እየሰጠ ዘልቆ እዚህ ደርሷል እና መንገዱ አልጋ ባልጋ አልነበረም። ብዙዎች አካላቸውን አጥተዋል። ብዙዎች ስብዕናቸውን አጥተዋል። ብዙዎች እስራትና እንግልት ደርሶባቸዋል። አብያተ ክርስቲያናት ፈርሰዋል። እንዲቃጠሉ የተደረጉ፣ እንዲዘጉ የተደረጉበት ወቅት ስለነበረ ይሄ ተቋም ዛሬ ሕያው ሆኖ ቆሞ 50ኛ ዓመቱ ላይ ተናገር ቢባል እነዛን ታሪኮች የትላንትናውን እያስታወሰ የሚነግረን በጣም በታሪክ የበለጸገ ተቋም ሆኖልናል። ከዚህ በኋላም ይሄ ህብረት ትላንት ካገለገለው አገልግሎት በተሻለ ትውልዱን የሚያገለግልበትን ደግሞ roadmap ዘርግቶ እያገለገለ ስላለ ስለዚህ ተቋም እግዚአብሔር እናመሰግናለን። ስለዚህ ቀላል አልነበረም እና ዛሬ 50 ዓመቱን ልክ የእግዚአብሔር ቃል እንደሚናገር ኢዮቤልዩን በምስጋና አክብሩ እንደሚል ከዚህ የዘመን መለወጫ በዓል ጋር አያይዘን የምናከብረው ይሆናል ማለት ነው። በሁለተኛ ደረጃ አልዘገያችሁም ወይ የሚል ጥያቄ ተነስቶ ነበረ። ትዝ የሚላችሁ ከሆነ ብዙዎቻችሁ እዚህ ትገኛላችሁ ብዬ አስባለሁ። ባለፈው 2017 ሚያዝያ ወር ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የመሪዎች እና የመጋቢዎች ኮንፈረንስ በአድዋ መታሰቢያ ድል በዓል አዳራሽ ውስጥ ለ3 ቀናት ሲሰጥ ነበረ። በዛ ጊዜ የመክፈቻውን በዓል ነው ያደረግነው። የ50ኛ ዓመቱን የመክፈቻ በዓል በዛ ጀምረን ዓመቱን ሙሉ 50ኛ ዓመቱን በዓል በክልሎች፣ በከተሞች እንዲሁም ደግሞ ብሔራዊ በሆነው ብሔራዊ ይዘት ባላቸው አደባባዮችና አዳራሾች ላይ የምናከብርበት ሁኔታ ነው የሚኖረው። የመዝጊያ በዓሉ የሚሆነው በ2018 ሚያዝያ ወር ላይ ነው የምናደርገው። ስለዚህ ዓመቱን ሙሉ በክልሎች አሁን በዚህ ሰዓት እንኳን ፕሬዝዳንታችን ይህንኑ በዓል ለማገልገል አርባ ምንጭ ከተማ ነው የሚገኙት። ባለፈው ሳምንት ምስራቅ ቦረና ነጌሌ ከተማ ላይ ይህንኑ አክብረናል። በብዙ ከተሞችና አካባቢዎች ላይ celebrate እያደረግን ያለንበት ሁኔታ ነው። ስለዚህ አልዘገየንም። ልክ መርሃ ግብራችንን ተከትለን እያገለገልን ያለንበት ሁኔታ ነው እና ይህንን ይመስላል። ይህንንም ዜና ደግሞ አቅርቡልን ለሌሎቹ። እግዚአብሔር ይባርካችሁ። በነገራችን ላይ የዘመን መለወጫው የሐሙስ የመስከረም 1 2018 የመጀመሪያው እንግዲህ የዓመቱ ቀን ነው። በዛ ቀን ላይ በመስቀል አደባባይ ጥሪ ስናደርግ ብዙ ምስጋና፣ ብዙ ጸሎት ይካሄዳል። ለዚህ ነው እሱ ወንጌላውያን ማህበረሰብ እከሌ ከከሌ ሳይባል፣ እኛ አሁን ጥሪ እያቀረብን ያለነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት አባል ቤተ እምነቶችን ብቻ አይደለም። ወንጌላውያን የሆኑ ማህበረሰብ ሁሉ ወደዛ አደባባይ በነቂስ ወጥተው በጸሎት ዓመቱን አብረን እንድናስጀምር፣ ያለፈውን ዓመት እንደ አጋጣሚ ሆኖ ይህንን የጳጉሜን ወር በአጠቃላይ በሀገር አቀፍ ደረጃ ወንጌላውያን አብያተ ክርስቲያናት ህብረት የጾም ጸሎት አውጆ በጾም ጸሎት ላይ ነው ያለነው። በየአጥቢያዎች በየቤተ እምነቶች ጸሎት እየተካሄደ ነው ያለው። ጾም ጸሎት እየተካሄደ ነው ያለው። የጾም ጸሎቱ መዝጊያና የአዲስ ዓመት ማስጀመሪያ በዓላችን ስለሆነ በነቂስ ወጥተን ጸሎቱን አብረን እንድንካፈል፣ በጋራ እንድንቆም፣ እግዚአብሔርም ያደረገልንን ትልልቅ ስራዎች እንድንዘክር ነው ጥሪ እያደረግን ያለነው። በዛ ፕሮግራም ላይ ያሉ መርሃ ግብሮች ምን ይመስላሉ የሚለው ጥያቄ ስለተነሳ እሱን address ማድረግ ያስፈልጋል። መግቢያ ላይ ተናግረን ነበረ። የቃለ እግዚአብሔርን የሚያቀርቡልን የተወደዱት አባታችን ቄስ ዶክተር ቶሎሳ ጉዲና ናቸው። እሳቸው የእግዚአብሔርን ቃል ያቀርቡልናል። በጸሎት የሚያገለግሉን የተለያዩ አገልጋዮች አሉ። እነሱንም ጋብዘናል። እነ ቄስ ሳሙኤል ኃይሉ እንደዚሁም ደግሞ ነቢይ ሰለሞን ከተማ እነዚህ ያገለግላሉ። በተጨማሪ በዝማሬ ደግሞ ወንድማችን ዘማሪ በረከት ተስፋዬ ያገለግላል። የመሃኒም መዘምራን አገልግሎት ያገለግላሉ። የወንጌላውያን አብያተ ክርስቲያናት መዘምራን ከየክፍለ ከተማው የተውጣጡ ያገለግላሉ። በኦሮምኛ ወንድማችን ሰለሞን ዘማሪ ሰለሞን አለሙ ያገለግለናል። ሌሎችም በርካቶች አገልጋዮች አሉ። ስለዚህ ትልቅ celebration ነው። በአደባባዩ ላይ የዝማሬ፣ የጸሎት፣ የቃለ እግዚአብሔር እንዲሁም ደግሞ ጥሪ የተደረገላቸው እንግዶች መልካም መግለጫም የሚያስተላልፉበት ትልቅ መድረክ ስለሆነ ቅዱሳን ይህንን ጥሪ አክብራችሁ በማለዳው ከ12 ሰዓት ጀምሮ በአደባባይ በመገኘት ጌታን አብረን እንድናከብር የከበረ ጥሪያችንን እናቀርባለን። በድጋሚ
Security ን በተመለከተ መቼም ኢትዮጵያ ከታደለችባቸው ወሳኝና ዋና ነገሮች መካከል በ security በጣም አስተማማኝ security ያላት አገር ናት። የአዲስ አበባ ፖሊስ እንደገናም ደግሞ የፌዴራል ፖሊስ በበቂ ሁኔታ ዜጎቹ በሰላም ወጥተው በሰላም እንዲገቡ በቂ ዝግጅት ያደረገበት ሁኔታ ነው ያለው። በዚህ አቅጣጫ ምንም አይነት ስጋት የሌለው እንቅስቃሴ የምናደርግበት ነው። ይህንኑ ያክል ነው ማለት የሚገባን።
የመጀመሪያው ከዚህ የአስተምህሮ ዝንፈትና የሐሰት ትምህርት ከሚያስተምሩ አስተማሪዎች ጋር ተያይዞ የተነሳውን ጥያቄ መመለስ address ማድረግ በጣም ተገቢ ነው። የወንጌላውያን አብያተ ክርስቲያናት ህብረት ከሚታወቅበት አንዱ ተፈጥሮ ኢ መጽሐፍ ቅዱሳዊ የሆነ ልምምድንና አስተምህሮን በማቅናት የሚታወቅ ተቋም ነው። ለዛም ነው አሁንም በጽናት በማህበረሰባችን ውስጥ ጥሩ ድምፅ እየሆነ የእግዚአብሔርን ሐሳብ እያገለገለ የሚገኘው። የነገው የአዲስ ዘመን መለወጫ በዓል ጥሪ ላይ የሚያምኑም የማያምኑም ሰዎች እንዲመጡ ጥሪ እናደርጋለን። ማህበረሰብን እከሌ ከከሌ ሳንል ይሄ በዓል ስለሆነ በዓሉን አብረው ሊያከብሩ ፈቃደኛ የሆኑ ወገኖች ሁሉ ወደ አደባባይ እንዲመጡ ጥሪያችንን ግልጽ አድርገን አሁንም እናቀርባለን። በአስተምህሮና በልምምድ አቅጣጫ ግን ልክ እንደ ትላንትናው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምንም የማያመቻምችበት ክርስቶስን ማዕከል ያደረገ የእግዚአብሔርን ቃል መሰረት ያደረገና በመንፈስ ቅዱስ የተቃኘ አገልግሎት ማገልገል እንዳለበት የሚያምን ተቋም ስለሆነ ይህንኑ ከዚህ በፊት የሚያደርገውን አቋም ይዞ የሚቀጥል ይሆናል። ምንም የሚያመቻምቸው ነገር የለም። ለማቅናት እንደገና ከጥፋትም ለመመለስ ከዚህ በፊት የሚያደርገውንም ደግሞ አስተዋጽኦ ሳያጎድል የሚቀጥል ይሆናል ማለት ነው። እሱ በሁለተኛ ደረጃ የተጠየቀው ጥያቄ document ለ50ኛ ዓመት ስታከብሩ የ50 ዓመት ጉዞ ቀልድ አይደለም፣ ምን አለ በእጃችሁ የሚል በጣም ወርቃማ ጥያቄ ቀርቧል። ትክክል ነው። አንድ ተቋም ሁሉን ነገር አየር ላይ በአፈ ታሪክ የሚያስተላልፍ ተቋም መሆን የለበትም። ይህንን የሚያህል ተቋም ያለፈበትን የ50 ዓመት ጉዞውን ሰንዶ በሰነድ ለቀጣዩ ትውልድ መማሪያ እንዲሆን መበረታቻ እንዲሆን ያስቀምጣልና እነዚህን ነገሮች ደግሞ በአግባቡ በ hard copy ም በ soft copy ም ትውልዱም ሊያገኘው በሚችል ጥናት ለሚያጠኑ ወደፊት እኛ ነው የምናስበው ወንጌላውያን አብያተ ክርስቲያናት ህብረት research center ም እንዲኖረው እናስባለን እና ኢትዮጵያ ውስጥ ጥሩ ከነባር ቤተ እምነቶች ጋር እጅ ለእጅ ተያይዞ ጥናት ለሚያጠኑ ሰዎች reference የሆኑ ነገሮችን ማዘጋጀትም ስለሚገባው እነዚህ ሰነዶች በአግባቡ ተሰንደው የሚቀርቡ ይሆናሉ። ዓመቱን ሙሉም ደግሞ እነዚህን በወንጌላውያን አብያተ ክርስቲያናት ህብረት የተሰሩ ስራዎችን የምንዳስስባቸው ልዩ ልዩ ፕሮግራሞች ይካሄዳሉ። በሚቀጥሉት እያሳወቅናችሁ እናንተም ተገኝታችሁ የምትዘግቡ ይሆናል። አመሰግናለሁ።
ያላለምኩት ግብፃዊ መሆን፣ ግብፃዊ ብሆን ደግሞ ክርስቲያን ይሆን ነበረ። እንደ ክርስቲያን ደግሞ በምንም አይነት ኢትዮጵያ ይሄንን ዘመን ለስንት ሺህ ዘመናት አባይ ወደዛ በሚሄድበት ጊዜ 5 ሳንቲም ቀረጥ ስላላስከፈለችን ኢትዮጵያ በየቀኑ ተንበርክኬ ስለ ኢትዮጵያ እግዚአብሔርን አመስግንበት እና ስለዚህ እግዚአብሔርን አውቁ። ግብፃዊ ያላደረገኝም ግብፃዊ እዚህ ፈጠረኝ እና እግዚአብሔር ደግሞ ኢትዮጵያን በጣም ስለሚወዳት፣ እጅግ እጅግ ስለሚወዳት ይሄንን አስደናቂ ስጦታ ሰጥቶናል። 1.1 ጠብታ በማይጎል መንገድ ምድሪቷ ምድራችን በሚያስደንቅ ሁኔታ አሁን እየተሰራ ያለው ህዳሴ ግድብ የሚያስደንቅ፣ ሁለት ጊዜ ሄጄ አይቻለሁ። በጣም የሚያስደንቅ እና ስለዚህ እግዚአብሔርን እጅግ አድርጌ ስለ ህዳሴ ግድብ አመሰግናለሁ። ይህንን በጭካኔ ተነስተው የሰሩትን መሪዎቻችንን እግዚአብሔር ይባርካቸው። እኛም ደግሞ በሚገባ ተከታትለን ለህዝባችን፣ ህዝባችን ሄዶ እንዲጎበኝ እግዚአብሔርን እንዲያመሰግን እናደርጋለን። ግብፃውያንን በጣም እግዚአብሔር ባርካቸው።